السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ኢንጂነር ኦፍላ ቲክቶክ ዩቱብ page ተከታታዮች ሰላም እንደምናመሻችሁ። በተደጋጋሚ በተጠየቅኩት ጥያቄ መሰረት ለሁሉም ይጠቅማል የምለውን information ግንዛቤ የማቃትን share ላደርግላችሁ መጥቻለሁኝ። በመጀመሪያ ደረጃ ቪዲዮን የምለቃቸውን ቪዲዮዎች like እያደረጋችሁ please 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 repost ለማድረግ ሞክሩ። Especially እቺ ቪዲዮ ለብዙ ባለመኪኖች ትጠቅማለች ብዬ ነው የማስበው። መኪናችን engine tune up ወይም ደግሞ تصفية الماكينة የምንለው بخاخ አሳጥባችሁ፣ بواجي ቀይራችሁ፣ بوابة አሳጥባችሁ፣ ሁሉ ነገር አድርጋችሁ still አቅም ለሚጎለው የሞተር compression ምንም አይነት ችግር ከሌለው፣ ሞተር ላይ ምንም ችግር ከሌለ፣ ነገር ግን tune up ያስፈልገዋል፣ تصفية ماكينة ያስፈልገዋል ተብላችሁ بواجي ቀይራችሁ፣ coil ም ቢሆን coil ቀይራችሁ፣ بوابة አሳጥባችሁ ችግር ላለበት አሁንም fuel ለሚበላና ቤንዚን ለሚበላና አቅም ለሚጎለው መኪና ነው ግንዛቤ ዛሬ የምሰጣችሁ። Engine tune up በሚደረግበት ጊዜ ብዙን ጊዜ እንደሚታወቀው غسيل بخاخات፣ بوابة፣ بواجي ምናምን ነው የሚሉት። ግፋ ቢል صفاية حق طرمبة البنزين፣ صفاية البنزين ይላሉ። ግን በተጨማሪ engine tune up ላይ ወይም ደግሞ تصفية መኪና ላይ ሊረሱ የማይገባቸው መሰረታዊ ነገሮች especially በኮምፒውተር check ተደርጎ ምንም አይነት ኮድ ከሌለ መደረግ ያለበት ተጨማሪ ነገር ዛሬ share አደርጋችኋለሁኝ። ይህም በምታደርጉበት ጊዜ እመኑኝ መልካም የሆነ ጥሩ የሆነ performance፣ ጥሩ የሆነ power እና fuel consumption፣ ሞተርም ትንሽ ረጋ የማለት እንትን ታዩበታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁኝ። በመጀመሪያ ደረጃ تصفية መኪና بواجي፣ spark plug፣ coil ም ከተበላሸ ካለ coil፣ بوابة፣ بخاخات ምናምን አሳጥባቸዋል። በመቀጠል የምታደርጉት ምንድን ነው? ወይም ደግሞ ይህንን ሳታደርጉ ይህንን ስታደርጉ፣ ይህን ለማድረግ ስታስቡ በመጀመሪያ ደረጃ MAF sensor እችኛዋ ሁለት ሚስማር ተፈታ በውስጥ በኩል አለች። የራሱ የሆነ cleaner አለ። በ cleaner ኡ እችኛዋ MAF sensor መታጠብ አለባት። መታጠብ ሲባል የራሱ የሆነ cleaner አለው። በ cleaner ፊሹ ወጥቶ ይወጣና በደንብ በውስጥ ይታጠባል። በመቀጠል حساس شكمان የምንለው የሸክማን የጭስ ማውጫ sensor እዚህ ጋር ነው ያለው፣ ከስር ነው ያለው حساس شكمان። የحساس شكمان ፈታችሁ حساس شكمان እሱም ቢሆን ይታጠባል። ካርቦን ታያላችሁ፣ ጥቁር ካርቦን፣ እሱም ይታጠባል። አንድ ሁለት። በሶስተኛ ደረጃ VVT sensor ወይም ደግሞ حساس timing طويل የምንለው ይሄኛው ካምሪ ነው። እዚህ ጋር ነው የሚመጣው። ለምሳሌ አሌንትራ ሲሆን በዚህ በጎን ይመጣል። ረዥም ነው። حساس timing VVT ሁለት ያለው አለ፣ አንድ ያለው አለ። እንደ እንትኑ እንደ መኪናችሁ ይህንን አውጥታችሁ በማጽጃ በ AC cleaner ወይም ደግሞ ማንኛውም cleaner ቢሆን በደንብ አድርጋችሁ ማጽዳት። እዚህ ጋር ታጽዱታላችሁ። MAF sensor ታጸዳላችሁ። حساس شكمان ወይም ደግሞ oxygen sensor ታጸዳላችሁ። በመቀጠል ደግሞ بلف البخار የምንለው EVAP እዚህ ጋር የካምሪ እዚህ ጋር ታች አለ። EVAP የምንላት part እሷ ትቀየራለች። EVAP ካስቀየራችሁ፣ VVT ከታጠበ፣ MAF sensor ከታጠበ፣ በ cleaner ከታጠበ፣ oxygen sensor በደንብ ከታጠበ፣ እመኑኝ tune up ካደረጋችሁ ከመጀመሪያውኑ ወይም ደግሞ ከ tune up ይህንን ካደረጋችሁ ጥሩ performance ታገኛላችሁ። Fuel consumption ይስተካከላል። Fuel consumption ይስተካከላል። በተጨማሪ ደግሞ ጥሩ ጉልበት ታገኛላችሁ። Except motor compression ላይ ችግር ከሌለ፣ ሞተር ላይ ምንም ችግር ከሌለ፣ transmission ላይ ምንም ችግር ከሌለ፣ normal ሆኖ ነገር ግን ጉልበት ወይም ደግሞ የሚንተፋተፍባችሁ፣ የሚጠፋባችሁ፣ traffic light ላይ ወይም ደግሞ ስታቆሙ ምናምን እነዚህን ነገሮች ከነዚህ ውጭ አይሆኑም። System ኡ ሙሉ በሙሉ ምንም አይነት trouble code ከሌለው ቪዲዮን share አድርጉ፣ like አድርጉ። በድጋሚ ጥያቄ ካላችሁ comment ላይ አስቀምጡ። والسلام عليكم ورحمة الله وبركاته።